ይህም ፎቶ ታዲያ በሚመጣው ባቡር ከመገጨታቸው በፊት የተነሱት የመጨረሻ የሰልፊ ፎቶ ሲሆን። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼም አንዳንድ ፎቶዎች በውስጣቸው ብዙ ሚስጥራትን ይዘዋል። ታዲያ እኛም ለዛሬ የጀርባ ታሪክ ያላቸው አሳዛኝ ፎቶዎችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ሱናሚ። ይህ ፎቶ እንደ አውሮፓውያን አቆጣጠር በ2004 ዓ.ም ታይላንድ ውስጥ የተነሳ ፎቶ ሲሆን ከባህር ዳርቻ ላይ ሲዝናኑ የሚታዩት እነዚህ ቁጥራቸው ወደ 230 የሚጠጉ ሰዎች በዚህች ቅጽበት መዝናናታቸውን እንጂ ሕይወታቸውን የሚቀጥፍ አንዳች አደጋ ከፊታቸው እንደተደቀነና ቀናቸው እንደደረሰ ግን አያውቁም ነበር። ፎቶ ከመነሳቱ ጥቂት ሰከንዶች በኋላ በተነሳው የህንድ ውቅያኖስ ሱናሚ በአካባቢው ላይ የነበሩ እስከ 230 ሺህ ሰዎች ሕይወታቸው ሲጠፋ 1.7 ሚሊዮን የሚደርሱ ደግሞ ከአካባቢው ተፈናቅለዋል። በማዕበሉም ታይላንድ፣ ኢንዶኔዥያ፣ ስሪላንካ፣ ማልዲቭስ፣ ሲንጋፖር እና ህንድ በእጅጉ የተጎዱ ሀገራት ሲሆኑ ሱናሚው በታሪክ ብዙ ጉዳቶችንና ጠባሳዎችን አሳርፎ አልፏል። ሁለተኛ፣ Hiking። እንደ አውሮፓውያን አቆጣጠር February 26 2015 ዴለን ፖዋ የተሰኘ የ17 ዓመት የሃዋይ ነዋሪ hiking ለማድረግ ከቤቱ እንደወጣ ሳይመለስ ይቀራል። ጉዞውን ከማድረጉ በፊት ዴለን ለቤተሰቦቹ ስላሰበው የ hiking ጉዞ ተናግሮ የነበረ ቢሆንም እነሱ ግን የቦታውን አደገኝነት ነግረውት እንዳይሞክሩ ቢያስጠነቅቁትም እሱ ግን አሻፈረኝ በማለት ጉዞውን ለማድረግ መወሰኑን ይነግራቸዋል። ቦታው Hike Stairs በመባል የሚታወቅና 4000 ደረጃዎች ያሉት ኮአላው የተባለ ደን ውስጥ የሚገኝ ሲሆን ደረጃውም እጅግ ጠባብና ጥንቃቄን የሚጠይቅ ነው። ታዲያ እዚህ ቦታ ላይ አንዲት ደረጃ መሳት ራስን በገዛ ፈቃድ ከመሬት 2000 ጫማ ከፍታ ወደ ታች እንደመላክ የሚቆጠር ሲሆን ታዲያ በዚህ አደገኛነቱ የተነሳም ከ1987 ዓ.ም ጀምሮ ማንም ሰው ወደዚህ ስፍራ እንዳይሄድ የተከለከለ ቢሆንም አንዳንድ ሰዎች ግን ሕይወታቸውን አደጋ ላይ ጥለው በአጉል ጀብደኝነት ስሜት ወደዚህ ስፍራ ተደብቀው ሲሄዱ ይስተዋላል። ታዲያ ነገርየው የቀበጡለት ነውና ዴለንም ከነዚህ ሰዎች መካከል አንዱ በመሆን ጉዞን ጀመረ። ነገሮች በጥሩ መልኩ እየሄዱ የነበረ ሲሆን ዴለን ለቤተሰቦቹ የተለያዩ ፎቶዎችን በጉዞ መሃል ይልክ የነበረ ሲሆን ሆኖም ግን ጥቂት ሰዓታትን እንደተጓዘ ለቤተሰቡ የሚልካቸው ፎቶዎችና መልእክቶች ተቋረጡ። ከዚህ ሰዓት አንስቶም ዴለን ከቤተሰቦቹ ጋር የነበረው ግንኙነት ሙሉ ለሙሉ ተቋረጠ። ቤተሰቡም በሁኔታው በመደናገጥ ለፖሊስ አሳውቀው በቦታው ከፍተኛ የሆነ ፍለጋን ማካሄድ ቢጀምሩም ለ5 ቀናት የዘለቀው ፍለጋ ግን ምንም ፍሬ ሳያፈራ ተጠናቀቀ። ቤተሰቡ ግን ተስፋ ባለመቁረጥ የዴለንን የመጨረሻ ፎቶች መመርመር ጀመሩ። ታዲያ በዚህ ቅጽበት ነበር አንድ አስደንጋጭ ነገር የተመለከቱት። በአንደኛው ፎቶ ላይ ዴለን የዛፎቹን ፎቶ በላከበት ወቅት ተደብቆ ይመለከተው የነበረ አንድ ሰው የሚታይ ሲሆን ይህም ሰው ምናልባትም ከዴለን መጥፋት ጋር በተያያዘ እጁ ሳይኖርበት እንዳልቀረ ቤተሰቦቹ ለፖሊስ ያሳውቃሉ። በተጨማሪም ሌሎች በቦታው የነበሩ ሰዎች ፍለጋው ከመጀመሩ አንድ ቀን ቀደም ብሎ ከጫካው መሃል እርዳታ የሚጠይቅ የሰው ጩኸት ሰምቶ እንደነበር ለፖሊስ አሳውቀው ነበር። ነገር ግን ስለ ሰውየው ማንነት ለማጣራት ፖሊስ በተለያዩ ጊዜያት ስፍራውን አሰሳ ቢያደርግም እስካሁኗ ሰዓት ድረስ የዴለን መገኛ በጭራሽ ሊደረስበት አልተቻለም። ሶስተኛ፣ ፍንዳታ። የአውሮፓውያን አቆጣጠር በ February 21 2018 ዓ.ም ነበር የ12 ዓመቷ ሚቼሊ ዳላስ በሚገኘው መኖሪያ ቤቷ ውስጥ ሆና በትምህርት ቤት ውሎዋ ስላሳለፈችው ደስ የሚል ጊዜ እያወራች ራሷን በካሜራ ስትቀርጽና ቪዲዮ ስትሰራ የነበረው። ታዲያ በቪዲዮ የመጨረሻዎቹ ደቂቃዎች ላይም ጸጉሯን በመተኮስ ላይ ሳለች በድንገት ካሜራው ይጨልማል። ጨለማ ከመሆኑ ጥቂት ሰኮንዶች በፊትም ፍንዳታ የሚመስል አይነት ብልጭ ያለ ነገር ታይቶ የነበረ ሲሆን በሚያሳዝን መልኩም የታዳጊዋ ሕይወት በዚሁ ፍንዳታ ምክንያት ሊያልፍ ችሏል። በተጨማሪም በፍንዳታው ወላጆቿና ወንድም እህቶቿ ጉዳት የደረሰባቸው ሲሆን ቤታቸውም በከፍተኛ መልኩ ወድሟል። ለዚህ አሳዛኝ ክስተት ተጠያቂ የሆነውን በሰዓቱ ቱቦዎችን በመቆፈርና በማስተካከል ላይ የነበረው አትሞስ ኢነርጂ የተሰኘ ድርጅት ሲሆን በዚህም ምክንያት ክስ እንዲመሰረትበትም ተደርጓል። አራተኛ፣ የጠፉት ተማሪዎች። እንደ አውሮፓውያን አቆጣጠር በ2014 ሁለት የደች ተማሪዎች ክሪስ ክሬመርስ እና ሌሳን ፌሩ ወደ ፓናማ ለማቅናት ይወስናሉ። በዋነኝነትም የመዝናኛ ጉዞ ለማድረግ ሲሆን በዛውም ግን የበጎ ፈቃድ አገልግሎቶችንም ለመስጠት አስቦ ነበር ጉዟቸውን የጀመሩት። በካሜራቸው የተነሷቸው ፎቶዎችም ደስታቸው ፊታቸው ላይ የሚነበብ በመሆኑ እንዳቀዱት ያለ የመዝናኛ ጊዜን እያሳለፉ እንደሆነ ሊገመት ቢችልም የተፈጠረው እውነታ ግን ከዚህ በተቃራኒው ነበር። አንድ ማለዳ ላይ ጓደኛማቾቹ ውሻቸውን ይዘው ጉዞአቸውን ቢጀምሩም አመሻሽ ላይ ግን ወደ መኖሪያ ቤታቸው የተመለሰው ውሻቸው ብቻውን ነበር። ቤተሰቦቻቸውም ይህንን አስደንጋጭ ሁኔታ ወዲያውኑ ለፖሊስ ያሳወቁ ቢሆንም እውነታው የወጣው ግን ከ10 ሳምንታት በኋላ ነበር። አንዲት የአካባቢው ነዋሪ የሆነች ሴት በአቅራቢያ ካለው ወንዝ ዳርቻ አንድ የሚታዘል ቦርሳ ታገኛለች። በቦርሳው ውስጥም የተማሪዎቹን ስልኮችና አንድ ካሜራ የተገኘ ሲሆን ፖሊስ ካሜራ ውስጥ የተመለከተው ነገር ግን እጅግ የሚረብሽ ነበር። ስልካቸው ላይ ወደ ፖሊስ የተሞከረ 77 የጥሪ ሙከራ የተገኘ ቢሆንም በጫካ ውስጥ ምንም አይነት ኔትወርክ ባለመኖሩ ምክንያት ጥሪያቸው ለፖሊስ ሳይደርስ ቆይቷል። በካሜራው የነበሩት ፎቶዎችም ጉዟቸውን ሲጀምሩ ጠዋት ላይ በብሩህ መንፈስና በፈገግታ ተሞልተው የተነሷቸው ነበሩ። ቀስ በቀስ ግን ቀኑ እየመሸ ሲሄድ ፊታቸው የማዘንና የመኮሳተር አይነት እየሆነ በመሄድ በስተመጨረሻም ነገሩ ያልጣማቸው ፖሊሶች ቦርሳው በተገኘበት ስፍራ ማለትም ሴቶቹ በጠፉ በሰባተኛው ቀን ፍለጋ ማድረግ ይጀምራል። በፍለጋውም በሚያስደነግጥ መልኩ የሁለቱም ሰዎች አጽም የተገኘ ሲሆን የለሳን አጽም በመበስበስ ላይ የነበረ ቢሆንም የክሪስ ግን ነጭ ቀለም ተቀብቶ ተገኝቷል። በተጨማሪም የክሪስ ልብሶች በስርዓት ታጥፎ ሊገኙ ችለዋል። ካሜራው ውስጥም የተወሰኑ የመጨረሻ ፎቶች መጥፋታቸው የታወቀ ሲሆን ከዚህ ግራ የሚያጋባ ግድያ ጀርባ ስላለው እውነታ አሁንም ድረስ ሊደረስበት አልተቻለም። አምስተኛ፣ መንትዮቹ ህንፃዎች። ይህ ፎቶ ኒውዮርክ ውስጥ የሚገኙ በርካታ መኪኖችን የሚያሳይ ፎቶ ሲሆን የተነሳበት ቀንም እንደ አውሮፓውያን አቆጣጠር September 12 2001 ዓ.ም ነበር። ይህም የመንትዮች ህንፃ ጥቃት ከመፈጸሙ ከአንድ ቀን በኋላ ነበር። መኪኖቹም ባለቤትነታቸው በህንፃው ውስጥ የነበሩ ከኒው ጀርሲ ወደ ኒውዮርክ የመጡ ሰዎች ሲሆን በሚያሳዝን መልኩ ሁሉም ህይወታቸው ሊያልፍ ችሏል። ስድስተኛ፣ ፓርቲ። በፎቶ በስተቀኝ የሚታየው የ17 ዓመቱ ታይለር ሃድሊ ሲሆን ፍሎሪዳ ውስጥ በሚገኘው መኖሪያ ቤቱ ፓርቲ በማዘጋጀት ጓደኞቹን ጠርቶ በመዝናናት ላይ ነበር። ነገር ግን ከፓርቲው ከሰዓታት ቀደም ብሎ ታይለር በአሰቃቂ ሁኔታ አባቱን ብላክንና እናቱን ሜሪጆ በአሳዛኝ መልኩ ሕይወታቸውን ካጠፋ በኋላ የተነሳው ፎቶ ሲሆን ከዚያም የወላጆቹን credit card በመውሰድ ፓርቲውን አዘጋጅቷል። ይህንን ማድረጉንም ለአንዳንድ ጓደኞቹ ቢናገርም ያመነው ሰው ግን አልነበረም። ነገር ግን ማይክል የተሰኘ አንድ ጓደኛው ወደ ወላጆቹ መኝታ ቤት ገብቶ አስክሬናቸውን ከተመለከተ በኋላ ፓርቲውን ለቆ ከመሄድ ይልቅ ተመልሶ ወደ ታይለር በመምጣት ሰልፊ ፎቶ ከተነሱ በኋላ ከ4 ሰዓታት በኋላ በፖሊስ እንዲያዝ አድርጓል። ታይለር ፍርድ ቤት ሲቀርብ ምንም አይነት የጸጸት ስሜት የማይታይበት ሲሆን አሁን ጊዜው የሌሎች እስረኞች በመዶሻ መሞቻ ነው በማለት በጭካኔ ተናግሯል። ለፈጸመው እኩይ ተግባርም የእድሜ ልክ ጽኑ እስራት ተፈርዶበታል። ሰባተኛ፣ ሎረን ባነር። ይህ ፎቶ የ18 ዓመቷ ጆሊ ካለን የመዝናኛ ጉዞ ላይ የተነሳችው ሲሆን ከጉዞ ከጥቂት ቀናት ቀደም ብሎ የቀድሞ ፍቅረኛዋ ሎረን ባነር ለጆሊ የስልክ መልእክት ይልክላታል። በመኖሪያ ቤታቸው አቅራቢያ አላባማ ውስጥ በሚገኘው ቦታ ላይ አብራው hiking እንድትሄድ የሚጋብዝ ሲሆን እሷም ግብዣውን በመቀበል ትስማማለች። ከጉዞዋ ቀደም ብሎ ግን ለሴት ጓደኛዋ text አድርጋ የሆነ ነገር እንኳን ቢገጥመኝ ከማን ጋር እንደሆንኩ ታውቂያለሽ በማለት እንደ ቀልድ መልእክት ልካላት የነበረ ሲሆን ነገር ግን በጉዟቸው መሃል ላይ ሎረን የጆሊን ሕይወት ካጠፋ በኋላ ከከፍታ ላይ ገፍቶ የጣላት ሲሆን ይህም በጉዟቸው ወቅት የተነሱት የኢንስታግራም ፎቶ ነበር። በመጨረሻም እጁን ለፖሊስ በመስጠት የ52 ዓመት እስራት የተፈረደበት ሲሆን ወንጀሉን የፈጸመበትን ምክንያት ሲጠየቅም ጆሊ የኔ ካልሆነች የሌላ የማንም መሆን አትችልም በማለት ምላሽ ሰጥቷል። ስምንተኛ፣ የባቡር ሐዲድ። ይህ ፎቶ ኤሳሪካና ልሲ ዌብስተር የተባሉ የ15 እና የ13 ዓመት ታዳጊዎች ሲሆኑ ይህም ፎቶ እንደ አውሮፓውያን አቆጣጠር October 2011 ዓ.ም ዩታ ውስጥ በነበራቸው የመዝናኛ ጉዞ ወቅት የተነሱት የመጨረሻ ፎቶ ነበር። በጉዟቸው መሃል ላይ ማስታወሻ የሆናቸው ዘንድ የባቡር ሐዲድ ላይ ሲደርሱ ፎቶ ለመነሳት ያስቡና ካሜራቸውን ከፍተው ሰልፊ ይነሳሉ። ታዲያ ከሩቅ ባቡር እየመጣ እንደሆነ ቢያስተውሉም ርቀቱ ግን ብዙም አላስፈራቸውም ነበርና ፎቶ መነሳታቸውን ይቀጥላሉ። ነገር ግን ፎቶ ላይ ትኩረታቸውን በማድረጋቸው ምክንያት ከተቃራኒ አቅጣጫ የሚመጣውን በፍጥነት እየቀረባቸው የነበረውን ሌላኛ ባቡር አልተመለከቱትም ነበርና ድንገት በፎቶ ላይ ሳሉ በሚያሳዝን ሁኔታ ወደዛኛው ዓለም እንዲሄዱ ምክንያት ሆኗል። በፎቶ ላይም የባቡሩ መብራት የሚታይ ሲሆን ሹፌሩ 12 ሰከንድ ሲቀረው ነበር ያያቸው። ባቡር ከ1 ማይል ርቀት ባነሰ ፍጥነት ማቆም የማይችል በመሆኑ ከሀዲዱ እንዲወጡ በጩኸት ቢነግራቸውም ቀናቸው ነበርና በአሳዛኝ መልኩም ሕይወታቸው አልፏል። ዘጠነኛ፣ የ75 ዓመቱ ዌስትሊ። ይህ ፎቶግራፍ ለሙከራ የተነሳ የ75 ዓመቱ የዌስትሊ still smoking ሲሆን ቀኑም እንደ አውሮፓውያን አቆጣጠር በ October 12 2018 ዓ.ም ነበር። አዛውንቱ በዕለቱ ለብቻቸው በመሆን hiking ለማድረግ እንደወጡ ሳይመለሱ ይቀራሉ። ከፍተኛ ቁጥር ያላቸው ሰዎችም ፍለጋ ቢያደርጉም ፍለጋው ግን ሳይሳካ ቀርቷል። ከአንድ ወር በኋላ ግን የዌስትሊ መኪና ቢገኝም እርሳቸው ግን ሊገኙ አልቻሉም ነበር። ነገር ግን ከ4 ዓመታት በኋላ በፈረንጆቹ March 2022 ዓ.ም በድናቸው የተገኘ ሲሆን የተገኘበት ስፍራም እንዲሁ አጠራጣሪ ነበር። ምክንያቱ ደግሞ ዌስትሊ አካባቢ በሚገባ ስለሚያውቁት ሊጠፉ እንደማይችሉ በሚል ሲሆን ምናልባትም ከዚህ ጀርባ የሌላ ያልታወቀ ሰው እጅ ሳይኖርበት አይቀርም የሚሉ መላምቶችም አልጠፉም።